የምንፈልገው ቦታ ገብቶልናል። ጸጥ ነው የምናደርገው። ስለዚህ አሁን ምን እናደርግ?
ሰጥ ነው የምናደርገው።
እያንዳንዳችን ተበታትነን ጸጥ እናደርገዋለን። አንደኛው በዚህ ጋር ሂድ፣ ተከተለኝ አንተ። ሰው መጣ፣ ሰው መጣ፣ ሰው መጣ።
አቤት። እንዴ ቾምቤ፣ እንዴት ነህ?
እንዴ አንተ ባለፈው እዛ
ቾምቤ እንዴት ነህ?
አሰልጣኝ እዚህ?
አዎ እኔ እንኳን ደህና መጣ። እና ታዲያ እስኪ ቁጭ በልና ቾምቤ እንኳን
አንቺ የትም እየተንዘላዘልሽ ትመጫለሽ አይደል? እንደ ጎረምሳ እኩለ ሌሊት መግባት ጀመርሽ።
ኧረ ወንድሜ እንዴ! ኧረ
ደግሞ ትንተባተቢያለሽ። ተብታባ ከነዛ ከልጆች ጋር እያየሁሽ ነው። ትሰሚያለሽ? እንደ ጅራፍ ነው እንዲህ ፀጉርሽን ይዤ የምተኩሰው። ደረስኩ ደረስኩ እያልሽ ነው። ደግሞ የሚያስቸግርሽ ሰው አለ አሉ። ማን ነው?
ኧረ ወንድሜ ማንም የለም።
ማዘር እንዴት ነች?
ደህና ናት።
ሰሞኑን መጥቼ አላውቅም። በቃ ወይ ነገ ብቅ እላለሁ።
እሺ።
ቤት ውስጥ ችግር አለ እንዴ?
ኧረ የለም።
መቼውም ቢሆን ችግር ካለ ንገሪኛ። መቼም ቢሆን አትደውይም፣ ታውቂያለሽ ይሄንን አንቺ። ስለዚህ በቃ አንቺ ቢያንስ የሆነ ነገር ሲኖር ደውለሽ ንገሪኝ። ተነሻ። አሁን
አይ ወንድሜ የሆነ የቀጠሮ ጓደኛዬ ነች፣ እሷ ነው በቃ።
በጊዜ ልግደምሽ።
ዳ ቾምቤ፣ እኔ አሁን መምጣት ደስ ብሎኛል እና እንዴት ነው ልትመጣ ራሱ የቻልከው? በጣም ገርሞኛል።
በጣም አሪፍ። በዚህ ጋር አጋጣሚ እያለፍኩ እያለ ስፖርት ቤትህን አየሁትና እስቲ ልየው፣ በዛው ደግሞ ትንሽ የስፖርት ነገር ልስራ ብዬ ነው።
በጣም ጥሩ፣ በጣም ጥሩ። እንኳን ደህና መጣ። ለማንኛውም እና ታዲያ እኔ ምንድን ነው ልረዳ የምችለው?
አሁን ስፖርት መጀመር ስለፈለኩ ምንድን ነው ከኔ የሚያስፈልገው እዚህ ስፖርት ቤት ለመግባት? እሱ ነገር።
እንዴ ቾምቤ፣ አንተ ብቻ ናና ስራ እንጂ ምን የሚያስፈልግ ነገር አለ? ትጥቅ ይዘህ ትመጣለህ። ከሌለህም እኔ እዚህ አዘጋጅልሃለሁ። መተህ መስራት ነው ከአንተ የሚጠበቀው። እኔ ደንቆኛል። አንተ መተህ መስራት ራሱ ሁሉ ነገር የሞላ የሰፈሩን ሰላም የምታስከብር ሰው ነህ። ስለዚህ መምጣት ራሱ ትልቅ ነገር ነው ለኛ።
ኧረ አልቀመጥም እንጂ። ቁጭ በይና ሻይ ኧረ በጣም ቆይተናል። ቆይ በእናትሽ ወንድሜ ያለኝን እነግርሻለሁ። ቁጭ በይ። እሺ ለምን ያስቀመጥሽኝ? ምንድን ነው እሱ? ምን ብሎሽ ነው? ብታይ እኮ ዝቶብኝ እኮ ነው የሄደው። በምን ምክንያት? ምን ከሰው ሰምቼ ነው ወሬ ምናምን አለኝ። በቃ አላውቅም ብቻ ዝቶብኝ ነው የሄደው ያሌለ ማለት ነው። ስታስቢ በምን ምክንያት ይመስልሻል? ኧረ እኔ ምን አውቃለሁ በእናትሽ። የሆነ የምትገምቺው ነገር ምናምን የለም? ኧረ ተይ እስኪ ምንም የማውቀው ነገር የለም። አስታውሽ፣ የሆነ የተፈጠረ ነገርማ ይኖራል። የረሳሽው ነገር ሊኖር ይችላል። እስኪ ቆይ እኔ ምን እንደሆነ አላውቅም። አስታወስኩት። ያ ቾምቤ ምናምን ምናምን እያለ አበቀልኩሽ ምናምን የሚለው እሱ ሳይሆን አይቀርም ምክንያቱ። አዎ እሱ ራሱ ነው በቃ ምክንያቱ እሱ ነው መሆን ያለበት። እና ለወንድምሽ ነገርሽው እንዴ? እሱ ነው ምናምን ብለሽዋል? ኧረ አላልኩትም። እኔ ረሳሁት እራሱ አላስታወስኩም። እና አሁን ምን ልታደርጊ አስበሻል? ኧረ አልሰማሁም። እኔ በዛ ልክ ልኩን ነው የምነግረው። ተይው እባክሽ ወንድምሽን። ግን አንቺ ለእሱ ምንም ስሜት የለሽም? እባክሽ ወደዛ የሆነ ጉረኛ ነገር ነው ሲጀመር።
እና እንኳን ደህና መጣ። ለማንኛውም በጣም ደስ ብሎኛል።
እውነት ነው።
ከምር ደስ ብሎኛል።
በጣም አመሰግናለሁ። አንተ የሰፈራችንን ወጣት እያነጽክ ያለ ሰው ነው። ለዚህ ደግሞ ምስጋና
ደግሞ ጥሩ ስራ መስራት እንችላለን ለወደፊት።
በርታ በርታ። እንግዲህ መች ነው መጀመር የምችለው ማለት ነው?
ነገ ጠዋት 12 ሰዓት ላይ መጥተህ መጀመር ትችላለህ።
እሺ፣ ነገ ጠዋት እንገናኛለን።
አዎ፣ እሺ፣ እሺ፣ ቻው።
እሺ።
አንቺ ልጅ ግን ምን ወደሽዋል? ኧረ እባክሽ ወደዛ። አንቺ አስረሳሽ። ቆየን፣ በጣም ረፈድብን። እንሂድ። እሺ ቆይ ሂሳብ ልክፈልና ይሄኛውስ? አሁን ወንድሜ ከፈለገ በቃ እሺ እንሂድ።
መጣ ና ና ና ና አለቃ መጣ ና።
ከዛሬ ጀምሮ ቾምቤ የሚገባበትና የሚወጣበትን አጣራ።
እሺ አለቃ።
ለአንድ ደቂቃ ከአይነ ቢጠፋ አይንህን ነው ማጠፋው። እናንተስ ስራው እንዴት ሆነላችሁ? ጨረሳችሁ?
አዎ አለቃ፣ ጨርሰናል።
በህይወት አለ? ምን ያወዛግባችኋል?
አለቃ ወቅተነዋል፣ ግን ሰው ሲመጣ ትተነው ሄደ።
ለነገሩ ቢኖርም ፍርሃት እንጨምርበታለን፣ ቢሞትም አይጎዳም። እናንተ ይህን ስራ ወጥራችሁ ስሩ። አዲስ ነገር ካለ አሳውቃችኋለሁ። ይህን ስራ የምንሰራው በምክንያት ነው።
እሺ አለቃ። ቆይ ገለን ይሁን እንዴ ግን?
ያው እንግዲህ ያ ነው የምታወሩት እናንተ።
ሂድ ሂድ፣ ወደ ስራ ሂድ። ተርፎ እንዳይሆን።
ተርፏል ብለህ ነው?
እኔ አላስብም፣ ግን እንደ አወጋጋችን ግን የሚተርፍ አይመስለኝም።
ሞት ይመስለኛል።
እኔም ይመስለኛል። ካልሆነም ደግሞ እናጠናቅቀዋለን። አያሳስብም። ለማንኛውም ወደ ስራ እንግባ። መልካም።
እንዴ ቾምቤ፣ ቤት ሆነሽ ነው እንዴ ማሰብ? ቾምቤ፣ ቾምቤ፣
ምን አባሰው?
በሀሳብ እኮ እልም አልሽ። ምን ሆነህ ነው?
እባክህ ፍቅሯ ሊያሳብደኝ ነው።
የማን?
ያቺ ልጅ ባለፈው እንደውም አንተ ራስን ያሳየኝ።
ባለፈው እዛ ጋር ያሳየው ነው።
አዎ ፍቅሯ ሊገለኝ ነው። ሳቋ፣ አነጋገሯ፣ ሰው ጥፊ ጥፊ ናፍቋት ናፈቀኝ።
በጣም ይገርማል።
እንዲሆነ ግን እኮ አይቻልም።
ለራሴም ግራ ገብቶኛል። ራሴን እንደዚህ አስቤው አላውቅም ነበር እኮ።
ቆይ ግን አናግራታል? ለአንተስ ያላት ስሜት እንዴት ነው?
እሱ ነው እኮ ግራ የገባኝ። ሳያት ለጥፊ ነው የምትቸኮለው። ሳናግራት ዝም ብላ ትገነፍላለች። አየህ ፍቅሯን መረዳት ያቃተኝ እሱ ነው። 2 ቀን ሰጥሻለሁ ነበር ያልኩ። አሁን ነገ ሁለተኛ ቀኑ። ምን ትበለኝ ምን አላውቅም። መጥፎ ነገር ካለችኝ ግን ውስጤ ይሰበራል።
በቃ እሺ ተረጋጋ። የሆነ መንገድ አይጠፋም።
አዎ እሱ መንገድ እኮ ነው የጠፋው።
በቃ ይዞ ምንድን ነው የሆነ መንገድ አናጣም። በቃ ቤት ውስጥም እንደዚህ ቁጭ ብላ አትቆዝም። ና ወጣ ብለን የሆነ ነገር ፈታ እንበል። ነይ ነይ ተነስ በቃ።
ኧረ ውሶን ይኸው በእናትህ።
ኧረ እንዴ?
ምን እየሆነ ነው ኧረ አንተ ደግሞ ብሎ ያምር ኧረ በጣም።
በእናትህ ተመቸህ እንዴ? ኧረ በቃ እንቀበሉ።
አዎ ደስ ይለኛል።
አባ አብሉ ተመችቶኛል። ትሰጠኛለህ ወይስ እኔ ልቀበልህ?
ማነኝ ነው የምትለው አንተ? በእናትህ
እ እኮ ነው የጠየቅነህ አባ።
ኧረ ተይ በእናትሽ፣ ማን እንደሆንኩ ስለማታውቂ ነው። እሺ
አንተ ማነህ?
ኧረ ተው፣ ይኸው እንዲህ በፍቅር አትጠይቅም እንዴ? በያ ይኸው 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 እሺ እሺ እንዴ ይኸው ሌላ አንቺ ያልሆነ ብሮ ስማ ደግሞ ማነኝ ነው የምትለው?
ፍታና አንተ።
አገኛለሁ። እሺ አንተ ቦቅባቃ ና እስኪ።
አይ አብራይ።
አመሰግናለሁ በጣም thank you።
አባ አለቃ ደወለ።
አንሺ አንሺ አንሺ።
Hello በያ፣
የት ነው ያላችሁት?
ሰፈር ውስጥ እኮ ነን አለቃ።
አዲስ ስራ መጥቷል። አሁኑኑ ኑ። እዛው ሰፈር ነው ያለሁት።
በቃ እሺ፣ እዛው ከች ብለናል።
ምን አለሽ?
አዲስ የገባ ስራ አለ ምናምን እያለ ነው አለቃ። በዚህ በጠብሽ ሰዓት ደግሞ አሪፍ ነው በእናትህ።
አሪፍ አየር ኖሮ።
አቦ ሳይኖረው አይቀርም። በቃ አለቃ ጋር
በቃ ነንከው።